ይህን ቪዲዮ እስከ መጨረሻው አይቶ comment ላደረገ፣ ከዛ በኋላ ብዙ like ላገኘ ሰው አንድ ስራ እኔ በነፃ ሰጠዋለሁ። እንዲሁም ደግሞ master class ይኖረናል። አሁን August 30 ላይ ለምትሳተፉ እንዴት content creator መሆን ይቻላል የሚለውን briefly በ Uplift Initiative ኢትዮጵያ የተዘጋጀ ነው። ከኔ ጋር ትቆያላችሁ። ያንን ስልጠና master class ስትጨርሱ ሰርተፊኬት እንሰጣችኋለን ማለት ነው። Certified ትሆናላችሁ። አብዛኛው ሰው content creator መሆን ይፈልጋል። ነገር ግን ከየት መጀመር እንዳለበት አያውቅም። በዛሬው ቪዲዮአችን እንዴት content creator መሆን ይቻላል፣ content creator ለመሆን መሰረቱ ምንድን ነው የሚለውን በስፋት የምንመለከት ይሆናል። ከዛ በፊት ሀሳብ አስተያየታችሁን comment ላይ እንድታስቀምጡልኝ፣ subscribe በማድረግ ይህን ቪዲዮ እንድትጀምሩ ትጋብዛችኋለሁ። So content creator ማለት ምን ማለት ነው? አሁን የተሳሳተ definition አለ። Content creator ማለት just ፎቶ ተነስቶ ኢንስታግራም ላይ post ማድረግ፣ የሆነ moment capture አድርጎ ቲክቶክ platform ላይ post ማድረግ content creator ነኝ የሚል definition ይሰጣሉ አብዛኞቹ። ነገር ግን ያ ልክ አይደለም። መጀመሪያ content creator ለመሆን ምን ያስፈልጋል? በቂ የሆነ እውቀት ያስፈልጋል። የመረጥነው content ላይ ማለት ነው። የመረጥነው content፣ ለምሳሌ እኔ የመረጥኩት content personal development ከሆነ personal development ላይ በቂ እውቀት ሊኖረኝ ይገባል። መጽሐፍትን ማንበብ የማይሰለቸኝ ሰው መሆን አለብኝ። ፖድካስቶችን ለማየት የሚደብረኝ ሰው መሆን የለብኝም። Documentary ን እንደ አንዱ እኔን ማደጊያ መንገድ መሆኑን መቀበል መቻል አለብኝ ማለት ነው። So መጀመሪያ ራስን ማሳደግ ነው። ራስን ማሳደግ ማለት በምንፈልገው ዘርፍ ላይ፣ በምንፈልገው field ላይ ራሳችንን ብቁ ማድረግ ወይም ደግሞ ራሳችንን ለዛ ነገር መስጠት። በ personal development ከሆነ personal development ላይ በቂ እውቀት መያዝ፣ ስፖርት ላይ ስለ ጂም በቂ መረጃ እናገራለሁ ወይም ደግሞ physical fitness ላይ እሰራለሁ ከሆነ ደግሞ ለ physical fitness መጀመሪያ የሚጀምረው ራሴ fit ስሆን ነው። So ምን ማድረግ አለብኝ? ጂም መግባት አለብኝ። ስለ አመጋገብ፣ ስለ ስፖርት plan፣ gym plan ማወቅ አለብኝ። ስለ ደም አይነት፣ በቃ ይሄ medical የሆኑ ነገሮችም ትንሽ concept ኡ ሊኖረኝ ይገባል። በደንብ ላውቅና ልረዳ ይገባል። Niche መረጥኩ ማለት ነው። አሁን ይሄን አደረግኩኝ ማለት የምፈልገውን ነገር አወቅኩኝ፣ የምሰራበትን content አወቅኩኝ ማለት niche መረጥኩኝ። Niche መረጥኩኝ። So audience ኤን አውቀዋለሁ፣ ማቀርበውን ነገር አውቃለሁ። ከዛ በኋላ ምን እናደርጋለን? Target እናስቀምጣለን። For example ዩቲዩብ ከሆነ በአንድ ዓመት ውስጥ 1000 subscriber፣ 1000 watch hour ወይም ደግሞ 500 watch hour ደርሼ ከዛ ደግሞ እቀጥላለሁ ከሆነ ሀሳቤ ያንን ግልጽ በሆነ ግብ ማስቀመጥ ያስፈልጋል ማለት ነው content creator ለመሆን። ሁለተኛ ነገር content creator ለመሆን የግዴታ ትልልቅ ካሜራ ያስፈልጋችኋል ማለት አይደለም። For example እኔ ስጀምር በ iPhone 8 Plus ነበር የጀመርኩት። iPhone 8 Plus ኡ የኔ አልነበረም፣ ጓደኛዬ መጥቶ ነበር የሚቀርጸኝ። So ፍላጎት ነው ዋናው፣ ዋናው ፍላጎት ነው። ሁለተኛ ነገር ደግሞ የምናገረውን ሀሳቤን አውቃለሁ እና እኔ passionate ነበርኩ ለዛ ነገር። So መተህ ቅረጸኝ ነው ያልኩት። መጥቶ መቅረጽ ጀመረ ማለት ነው። So እኔ ያሟላሁት ምንድን ነው? 14 inch ring light፣ mic ገዛው። በቃ ይሄን ነው ያደረኩት እና እንትን selfie stick፣ 14 inch ring light፣ mic፣ iPhone 8 Plus በዛ ጀመርኩኝ። ከዛ በዛ progress ውስጥ፣ በዛ በመስራት ውስጥ እስከ ዛሬ ድረስ ቆየው ማለት ነው። Almost ከአንድ ወር በኋላ፣ ይቅርታ፣ almost ከአንድ ወር በኋላ አንድ አመት ይሆነኛል። እዚህ ዩቲዩብ ላይ አንድ አመት ይሆነኛል። ሊንክዲንን ስጀምር just የተሳተፍኩባቸውን ስብሰባዎች፣ ያገኘኋቸውን ሰዎች፣ ታሪኮችን በመጻፍ ነው ሊንክዲን ላይ የጀመርኩት። ሁለት ቦታ ነኝ እኔ active፣ አንደኛ በዩቲዩብ፣ ሁለተኛ ደግሞ ሊንክዲን platform ላይ ማለት ነው። ምስጋናው አስራት ተስፋዬ ብላችሁ ሊንክዲን ላይ search ብታደርጉ ይመጣላችኋል። አሊያም እዛ description ላይ ያስቀምጨዋለሁ። ስለ ሊንክዲን ደግሞ ሊንክዲን እንዴት መጠቀም እንችላለን፣ በሊንክዲን እንዴት ስራ ማግኘት እንችላለን የሚለውን ነገር ማወቅ ከፈለጋችሁ comment section ላይ ስለ ሊንክዲን አውራለን ብላችሁ ጥያቄያችሁን አቅርቡ። እና content creator ለመሆን በመጀመሪያ የሚያስፈልገው ነገር ምንድን ነው? ሀሳብ ነው የሚያስፈልገው። Content ያስፈልጋችኋል። የምትነሱበት content funny content ከሆነ ዩቲዩብ ላይ ቢሄድ ይሻላል ቲክቶክ ላይ ቢሄድ፣ platform ትመርጣላችሁ ሀሳባችሁን ከያዛችሁት በኋላ ማለት ነው። So ምስጋናው አስራት መጀመሪያ ያደረገው content ኡን ለየ። ከ content ኡን ከለየ በኋላ ደግሞ እስከዛሬ ያነበባቸውን ነገሮች ማንበብ ብቻ አይደለም። ማንበብ ብቻ ትርጉም የለውም ማለት ይረሳል። አሁን just እንደ የአሰሳ ንባብ የምታደርጉ አይነት ከሆነ ይረሳል። ያነበባችሁትን deep ነገር ምን ማድረግ አለባችሁ? Reflect ማድረግ አለባችሁ። እኔ አሁን ለብዙ ጊዜ ስጠቀም የነበረው ደብተር ይሄ ነው።
አነባለሁ፣ በዚህ አጀንዳ ላይ እይዛለሁ። እዚህ ጋር በጣም ብዙ ብዙ ታሪኮች ተጠቅሰዋል። እዚህ ጋር እንደምትመለከቱት ማለት ነው። Content የምጽፈው እዚህ ላይ ነው እና በዚህ ደብተር ነበረ ስጽፍ የነበረው። Still አሁን የምጠቀምበት በዚህ ደብተር ነው። እና ሀሳባችሁን ካነበባችሁ በኋላ reflect ማድረግ፣ ሀሳብ ስለሆነ መጀመሪያ ሀሳብ፣ ከዛ በኋላ ደግሞ የምታስተላልፉበት ቋንቋ፣ የቋንቋ ራሱ እንትን ይፈልጋል፣ ዘይቤ ይፈልጋል። እና ቋንቋ በአሪፍ ቋንቋ ነው ማስተላለፍ ያለባችሁ። ቋንቋ መምረጥ አለባችሁ። ስለዚህ የምታስተላልፉበትን ቋንቋ ለይታችሁ ማወቅ ይጠበቅባችኋል ማለት ነው። So ቋንቋ ላይም ያላችሁን ችሎታ ማሳደግ ይገባል። ሌላው ደግሞ የምታቀርቡበት ዘዬ ወይም ደግሞ ዘይቤ፣ የምታቀርቡበት መንገድ ምን አይነት መሆን አለበት የሚለውንም መለየት መቻል አለባችሁ። Just communicate የምታደርጉት face to face ነው ወይስ voice over ነው ወይስ ደግሞ by lecture method ነው? ለሌሎች ስታስተምሩ ምናምን record ተደርጋችሁ ነው? በየትኛው መንገድ ነው የምታስተላልፉት የሚለውንም ማወቅ አለባችሁ ማለት ነው። ከዛ በኋላ በጣም አሪፍ ነው። Content creator ከሆናችሁ በኋላ ደግሞ የስራ እድሎች ይመጣሉ። የስራ እድሎች ይመጣሉ። አሁን ይህን ቪዲዮ እስከ መጨረሻው ላየ አንድ ሰውና ማለት ይህን ቪዲዮ እስከ መጨረሻው አይቶ የሆነ comment ላደረገ፣ ከዛ በኋላ ብዙ like ላገኘ ሰው አንድ ስራ እኔ በነፃ ሰጠዋለሁ። ማለትም ያለምንም agent commission አንድ ስራ አገናኘዋለሁ። ይህን ቪዲዮ እስከ መጨረሻው አይቶ comment አድርጎ comment ኡ ብዙ like ላገኘ ሰው። እንዲሁም ደግሞ master class ይኖረናል። አሁን August 30 ላይ on the coming Wednesday ማለት ነው። Wednesday ላይ master class ይኖረናል። Master class ኡን ለምትሳተፉ እንዴት content creator መሆን ይቻላል የሚለውን briefly ከኔ ጋር ትቆያላችሁ። በ Uplift Initiative ኢትዮጵያ የተዘጋጀ ነው። ከኔ ጋር ትቆያላችሁ። ያንን ስልጠና master class ስትጨርሱ ሰርተፊኬት እንሰጣችኋለን ማለት ነው። Certified ትሆናላችሁ። So ይሄኛውንም opportunity በዛው ለመናገር ነው። አንደኛ ብዙ like ላገኘ ሰው ምን አደርጋለሁ? የስራ እድል እሰጣለሁ። ሁለተኛ ነገር ደግሞ ለሁላችሁም master class Wednesday Uplift Initiative ኢትዮጵያ ቴሌግራም ቻናል ላይ ይኖረናል። ከማታ 3 ሰዓት እስከ 4 ሰዓት ለአንድ ሰዓት የሚቆይ master class ይኖረናል። እሱን አድርገን ሰርተፍኬት የምንሰጣችሁ ይሆናል፣ ሙሉ ፕሮግራሙ እንደምትከታተሉ ማለት ነው። So ይሄ content creator ለመሆን በመጀመሪያ የሚያስፈልገው ምንድን ነው አልኳችሁ? ሀሳብ፣ ግብ፣ ከዛ በኋላ ደግሞ niche መምረጥ፣ purpose ን በግልጽ ማወቅ ያስፈልጋል። ይህን ካደረጋችሁ በኋላ ነው ወደ ስራ ወይም ደግሞ ወደ shooting የምትገቡት። ምክንያቱም አልጎሪዝም ይበላሻል ባላችሁት ሰዓት የማትለቁ ከሆነ፣ አልጎሪዝም ተበላሸ ማለት ደግሞ በዘፈቀደ የምትለቁ ከሆነ እንደዛ አይሆንም። በዘፈቀደ አይለቀቅም፣ schedule ተደርጎ ነው የሚለቀቀው። በዛው ላይ return ታገኛላችሁ ማለት ነው። ከዛም ደግሞ የስራ እድሎች ይመጣሉ። እኔ አሁን በጣም ከብዙ company ዎች ጋር እየሰራው እገኛለሁ እና ሁሉም ላይ የተሻለ ውጤት እያየው፣ የተሻለ lead generate እያደረግን፣ የተሻለ brand awareness create እያደረግን እንገኛለን። ያን ግን ለማድረግ መጀመሪያ እናንተ ሰርታችሁ የምታሳዩት ነገር ያስፈልጋል። So content creator መሆን ማለት just ሀሳብ ማምጣት ብቻ አይደለም። ሀሳቡን well organize ማድረግ፣ hook ኡ ይሄ ነው፣ script write ማድረግ ማለት ነው። Content ሀሳብ አመጣን። ሀሳብ ካመጣን በኋላ ምን እናደርጋለን? Script እናወጣለታለን። Hook ኡን፣ body ውን፣ outro ውን በግልጽ ይቀመጣል። Script ኡ ይዘጋጃል። ከዛ በኋላ ለሚያቀርበው ወይም ለምታቀርበው ሴት፣ ራሴ የማቀርበው ከሆነ አሁን ይሄኛውን ራሴ ነኝ እያቀረብኩ ያለሁት፣ ራሴም በደንብ አድርጌ እዘጋጃለሁ። በምን አይነት አቀራረብ ላቅርበው። ከዛስ በኋላ shooting ደግሞ አለ። Shooting ኡም part of content creation ነው ማለት ነው። Shooting ኡ በምን አይነት መልኩ ቢወሰድ፣ እንዴት ቢወሰድ፣ ያቺን ወይም ደግሞ ያንን host ወይም ያቺን host direct ማድረግ። ከዛ በኋላ ደግሞ ወደ ምን ይሄዳል? ወደ editing ደግሞ ይሄዳል። Editing ኡ ደግሞ እንዴት ተሰራ፣ እንዴት እየተሰራ ነው የሚለውን ነገር ባትሰራው እንኳን የተሰራውን ነገር መከታተል ከቻልክ ደግሞ የ editing ችሎታህን በደንብ አሳድገህ editing ኡን ብትሰራው ይመረጣል ማለት ነው። Editing ለመስራት ከ20 ሺህ ብር ላፕቶፕ እስከ 200 ሺህ ብር laptop gap አለው። እንዳልኳችሁ ነው። በ iPhone 8 መቅረጽ ይቻላል። በ500 ሺህ ብር በ Sony Mark 4 መቅረጽ ይቻላል ማለት ነው። በ ring light በ14 ኢንች ring light ን መስራት ይቻላል። በአምራንም መስራት ይቻላል ማለት ነው። እና እያደጋችሁ ስትሄዱ እቃዎቹ ይሟላሉ። ዋናው ግን እናንተ ስራችሁን መስራት ነው። On process ኡ ነው። መጀመሪያ መንገድ መጀመር ነው። መንገድ ከጀመራችሁ በኋላ ጋሪም ያለው ሰው መጥቶ ሊያግዛችሁ ይችላል። በጋሪው እስከ ተወሰነ ድረስ ላድርሳችሁ ሊላችሁ ይችላል። ባጃጅ ያለውም ሰው በባጃጅ ልሸኛችሁ ሊል ይችላል። ID 4 ም ያለው ሰው ልሸኛችሁ ሊል ይችላል። እና just መንገድ መጀመር ነው። መንገዱን ከጀመራችሁት በኋላ ብዙ support የሚያደርጋችሁ ሰው ልታገኙ ትችላላችሁ። ስለዚህ ቅድም ቃል በገባው መሰረት ይህንን ቪዲዮ እስከ መጨረሻው አይቶ subscribe አድርጎ comment ካደረገና ብዙ like ያገኘ ሰው ምን አለው? ነፃ የስራ እድል፣ ማለትም ያለምንም ኮሚሽን ነፃ የስራ እድል እሰጠዋለሁ። ሁለተኛ ነገር ደግሞ August 30 በ Uplift Initiative ኢትዮጵያ እኔ master class እሰጣለሁ። Master class ከሰጠው በኋላ ሰርተፍኬት ይኖረዋል። So የ Uplift Initiative ኢትዮጵያን ቴሌግራም channel join አድርጉ። ሮብ 3 ሰዓት ደግሞ ተገናኝተን የምናወራ ይሆናል ማለት ነው። So ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እወዳችኋለሁ። ምስጋና አስራት ነበርኩኝ። አመሰግናለሁ።